ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔ የምላችሁ ማለት ነው ዛሬ የመጣሁት እንደታውቃላችሁ tag እያረጋችሁ እንትን ምንድን ነው ቪዲዮን እየወሰዳችሁ በፊት አብርሽን አፍቅር ያለው ምናምን፣ አዎ አፍቅር ያለው ምን ታመጣላችሁ? ብርቅ ነው እንዴ ማፍቀር ማለት ነው። እና ምንድን ነው ሴት ልጅ አፍቅራ መጠየቅ አችልም አላችሁ በጣም ማለት ነው። እኔ ልንገራችሁ ባፍርበት ኖሮ ወይም ደግሞ አፍሬ የሆነ ቪዲዮ የሰራሁት ነገር ስህተት ቢሆን ኖሮ ወይም ደግሞ ማለት ነው ቪዲዮን አጠፋ ነበረ። ገባችሁ? በራሴ ተማምኜ ሙሉ percent 100% ተማምኜ ነው ቪዲዮን እያስቀመጥኩትም ወይም ደግሞ የፖስትኩትም የሰራሁትም ልንገራችሁ ብዬ ነው በዚህ አጋጣሚ ማለት ነው። ትዝታ በምንም ነገር የሆነ እንዴት ነው ማትሸማቀቅ ነገር ናት። ገባችሁ? እኔን አታቆኝ የምላችሁ እኮ ለዚህ ነው። ገባችሁ? እኔ ቪዲዮቼን እየወሰዳችሁ ከፈለጋችሁ ፖስቱ ደስ ይለኛል ማለት እና tag አታርጉኝ በቻላችሁ አቅም አስሬ tag እያረጋችሁ ማለት ነው። ያጣ እንትና ያጣ እንትና ምናምን ያጣ ለማኝ ምናምን እናንተ ማለት ነው። ልንገራችሁ ሩታም ፍቅርም መጀመሪያ ሲጀምር ከፍቅር ጋር ሳይገናኙ ምን አብርሽን አውቀዋለሁ በደንብ ማለት ነው። ልንገራችሁ ሩታን ሳትመጣ አውቀዋለሁ። ገባችሁ? በአካል ማለት ነው። ግን ስለዚህ አብርሽን እኔ የምር በወደው ኖሮ ማለት ነው ሄጄ ጠይቀዋለሁ። ስለዚህ ምን ማለት ፈልጌ መሰላችሁ? ምንም አይነት አላችሁ ምንም አላችሁ ትዝታ እንደዚህ አደረገች፣ ትዝታ እንደዚህ አደረገች። በቃ እኔ በፊት ማታቆኝ ሰዎች ማለት ነው ካያችሁት በፊት የበፊት ቪዲዮቼን ማታውቁ ሰዎች ልንገራችሁ፣ ሩታን በጣም እነፍቃት ነበረ። እንዴት ነው ሩታን በጣም እንትል ነበረ ማለት ነው። እና በዛ ሰዓት ደግሞ ማለት ነው ሩታን በጣም እንትን ምላት ሰዓት ላይ እንደውም አብርሽን ደግሞ አፈቅረዋለሁ ብዬ ቪዲዮ እሰራ ነበረ ካያችሁት ማለት ማታውቁ ሰዎች ልንገራችሁ ብዬ ነው። ምክንያቱም እኔ ስለማላፍር በሰራው ነገር አላርፍም። ገባችሁ? አላፍርም። አማርኛ ከተሳሳትኩ በጣም ይቅርታ። ስለዚህ ምንም አይመስለኝም፣ ምንም የማይመስለኝ ልጅ ነኝ። እና ብዙዎቹ ደግሞ አሁን የድሮዎቹን ቪዲዮቹን እየወሰዱ እየፖስቱ ማለት ነው ትዝታ እኮ እንደዚህ ነበረች፣ አብርሽን እኮ ትለምን ነበረ ምናምን። ወንዶችም እኛን ሴቶችን እንደሚለምኑ ሴቶችም ወንዶችን አፍቅረን መጠየቅ መብት አለን። ገባችሁ አይደለ? ሴትን ልጅ በምንም አይነት ነገር እኛን ለመጣል አትሞክሩ። ገባችሁ ሰዎች ማለት ነው። እኔ በምንም ነገር እኔ ወሰዱ እንዳለ ቪዲዮቼን ውሰዱ። እኔ አልደልትም፣ private ም አላደርግም። ለዛው ነው ቁጭ ያደርኩት እንጂ private ማድረግ እችላለሁ፣ መደለት እችላለሁ፣ መብቴ ነው። በራሴ ቪዲዮ ማንም ሰው እንትን አይልም። የበፊቱን ነገር እንዳታዩ ከፈለኩኝ private አደርጋለሁ። So ስለዚህ ምንም ስለማይመስለኝ ነው ቁጭ ያደረኩት ማለት ነው። እና እባካችሁ አብርሽን ለምኑልኝ፣ እባካችሁ ተረዱ ምናምን ብዬ ለሰራሁት ማለት ነው እየሳኩ ነበር እየሰማሁ እንጂ ምንም አይመስለኝም። ስለዚህ እንትን አትበሉ ማለቴ አትንከራተቱ። ትዝታን ለመጣል ምንም አይምሰላችሁ የኔ ውዶች። ሩታን ራሱ የተሳደብኳት ሩታን የሆነ ነገር በጣም መጥፎ ቃላቱን ላይ ስናገር ስለ ሩታ ቪዲዮዎች አሉ፣ private አላረኩም፣ ወስዳችሁ post ቲክቶክ ላይ so። ስለዚህ ያለፈ ህይወት ያለፈ ነው። ያለፈ ክረምት ቤት አይሰራ የሚባል ነገር አለ። በፊት የነበረ በፊት ነው፣ አሁን የነበረው አሁን ነው። ገባችሁ አይደለ? ስለዚህ ምንም አይመስለኝም። ገባችሁ? ልንገራችሁ ብዬ ነው አሁን የምታቆኝ ሰዎች ማለት ነው። ሩታን በፊት በጣም ነበረ መሰርባት፣ የሆነን ለመናገር አልዋሽም፣ ልንገራችሁ ማለት ነው። የበፊት ቪዲዮዎች አሉ፣ ገብታችሁ መስማት ትችላላችሁ። አሁን ባለሁበት አሁን ነኝ፣ በፊት በነበርኩበት በፊት ነኝ። አለቀ። ከዛ አብርሽ ቀጥታ ከኢትዮጵያ ደውሎ ከኢትዮጵያ ቀጥታ እኔ ጋር ደውሎ ነው እዚህ በጣም የመከረኝ ማለት ነው። ልንገራችሁ በጣም መከረኝ። በቃ ትዝታ ለምንድን እንደዚህ የምትሆኚ? በቃ ሩታም እኮ እንደዚህ እህትሽ ናት። በጣም ብዙ ነገር መክሮኝ ከዛ ቢያንስ እንዴት ነው 20 ምናምን ደቂቃ ይበልጣል ያወራ ነው ማለት ነው። ከዛ እኔ የሱ ካርድ ሲዘጋ እኔ ስደውልለት በደንብ በቤት ስልክ እዚህ ደውዬ ሰዎቼን ጠይቄ በደንብ ካወራን በኋላ ከተስማማን በኋላ መክሮኝ ምናምን ከዛ ተመለስኩ ማለት ነው። እኔ ነግራችኋለሁ ብዙ ጊዜ ገባችሁ። ከዛ አንቺ እህቴ ነሽ ብዙ ነገር ብሎኛል። ስለዚህ ያ ነገር ሁሉ ትቼ ተመለስኩኝ ማለት ነው። ገባችሁ አይደለ? ከዛ ወደ ማንነት የተመለስኩኝ ሁሉም ነገር ተውኩኝ። አብርሽ መከረኝ ምናምን እዛ ጊዜም መልስ ሰጥቻቸዋለሁ ማለት ነው። ግን አሁን ባለውበት ቦታ ላይ እኔን እንትን ለማለት የምትሞክሩ ሰዎች ማለት ነው ምንም አይመስለኝም። እንደ ሌላ ሰዎች በፊት የሰራሁትን ቪዲዮ ደልቼ ምናምን አሁን ባለውበት ብቻ አላሽቃብጥም። እኔ አልደልትም። ምክንያቱም በፊት የሰራሁት ማንነቴ ማንነቴ ነው። አሁን ያለሁበት አሁን ያለሁበት ነው። ገባችሁ አይደለ? እንደዚህ ካንማ የስንቱን ጎርጉረን የስንቱን ብናወጣ ማለት ነው አንችልም። ስለዚህ ትዝታን ለመጣል የምትሞክሩ ሰዎች አትልፉ ማለት ፈልጌ ነው። ገባችሁ አይደለ? ሰምታችኋል። አሁን የመጡ ናችሁ ወይም ደግሞ አሁን ይሄ የሃይሚ አድናቂ እና ደግሞ የሃይሚና አብርሽን ፎቶ አድርጋችሁ ምናምን እኔን ለመጣል እኔን መጠየቅ ከፈለጋችሁ ማለት ነው የአብርሽ አድናቂዎች በፊት የአብርሽና የሩታ አድናቂዎች መጠየቅ ትችላላችሁ። ቲጂ፣ ዜድ፣ ምረት፣ ሩታ እና ደግሞ ሌላ ደግሞ ማን ነው?
ብዙዎቹ በፊት የነበሩትን ማለት መጠየቅ ትችላላችሁ። ትዝታ ማን ነበረች በፊት ብላችሁ ማለት ነው። በደንብ ስለሚያቆኝ ከነሱ ጋር በጣም ስለምንጣላ፣ በጣም ነበረ የምንጣላው ከነሱ ጋር ማለት በጣም። ስለዚህ እነሱ መጠየቅ ትችላላችሁ። ትዝታን የማታውቁ ሰዎች፣ አሁን የመጣችሁ፣ አሁን ደጋፊ ነኝ ባዮች ማለት ነው። ገባችሁ አይደለ? አሁን መታችሁ እኝኝኝኝ አትበሉ ማለት ነው። ገባችሁ? ስለዚህ እነሱን ጠይቁና ማለት ትዝታ ምን አይነት ነበረች፣ ሩታ ምን ታረግ ነበረ፣ አብርሽን እንዴት ትወደው ነበረ፣ እናንተ ምን ትሏት ነበረ ምናምን የሚለውን ነገር live ሁላ ገብተን የምንሰዳደበውን ግን ሁሉ አለ ማለት ነው። ስለዚህ ምንም አይመስለኝም። ውሰዱት። ቪዲዮ እንዳለ private አይደለም። Download አድርጋችሁ እንትን ፌስቡክ ላይም ሆነ ኢንስታግራም ላይ ቲክቶክ ላይ ምንም እንትን በሉ። ሰምታችኋል። ትዝታ የምትባለች ናት። ትዝታ የምትባል አትደበቅም እኮ አለች። ሩታ እንግዲህ ኢንስታግራም ላይ ለጥፋለች ማለት ነው። ስለሞላው፣ ስለጎደለው፣ ስላዘንኩበት፣ ስለተደሰትኩበት፣ ስላጣሁት፣ ስላገኘው፣ ስለ ሁሉም ነገር ተመስገን የኔ ውድ ሩታዬ ማለት ነው። አንቺ ብቻ ሰላም ሁኚ ባለሽበት የኔ ውድ፣ እንወድሻለን። እሺ። እና ምን ማለት ፈልጌ ነው የኔ ቤተሰብ ማለት ነው። መጀመሪያ እንግዲህ ዛሬ አብርሽ መጨረሻ የሚሄድ ቀን ነው። መልካም መንገድ በሉት ማለት ነው። ዛሬ እንዳይቀር እባካችሁ፣ ዛሬ እንዳይቀር ማለት ነው። ሰምታችኋል አይደለ? እና ሌላኛው ያው ስለኔ እየገለጽኩት ይበቃችኋል አይደል? ቤተሰብ ማለት ነው። ትዝታን የማታውቁ ወይም ደግሞ አሁን ያወቃችኋት ሁላችሁም ደግሞ ገብታችሁ የበፊት ቪዲዮ አብርሽን ታፈቅር ነበረ፣ ምን አይነት ቪዲዮዎችን ትሰራ ነበረ የሚለውን ገብታችሁ ማየት ትችላላችሁ። የአሁን audience ኦች ከመጣችሁ ማለት ነው። ነገር ግን በፊት ደግሞ ትዝታ ምን አይነት እንደነበረች ደግሞ የምታውቁ ካላችሁ ደግሞ አወቃችኋት ማለት ነው። ገባችሁ አይደለም? ስለዚህ እንግዲህ እንደዛ መስል ነበር። አብርሽን አፈቅረዋለሁ፣ እባካችሁ audience ኦች እባካችሁ ድረሱልኝ እያልኩኝ እየጮህኩ ነበረ፣ እያለቀስኩ ነበረ። ልንገራችሁ ብዬ ነው። ያው ትዝታን የምታውቋት እንግዲህ በግልጽኝነት ነው። ምክንያቱም የማልደብቅ ነው። ብደብቅም ኖሮ ደግሞ private ስለማድረግ ቪዲዮ ማለት ነው። ለምን መሰላችሁ? እኔን በጣም ዝቅ ለማድረግ የሚፈልጉ ወይም ደግሞ እኔ እንዴት ነው አለ አይደለ ቢሰድቡኝ የሆነ ነገር አለ አይደለ በጣም በቃ የሌለ ነገር ቢያደርጉኝ አልሰማ ስላቸው ማለት ነው። ምን እንደሚያደርጉ ታውቃላችሁ? አሁን ደግሞ ማለት ነው የበፊትን ቪዲዮዎችን እየወሰዱ ቲክቶክ ላይ እየፖሰቱ አንቺ እኮ አብርሽን ለምነሹ እምቢ ስላለሽ ነው አሁን እንደዚህ የምትሰድቢው ምናምን። እኔ ልንገራችሁ፣ የእውነት ልንገራችሁ፣ እናንተ ጀግና ስላላችሁ I don't care about እናንተ ቪዲዮን እንትናችሁ ማለት ነው። ይሄ ምንድን ነው ጆሮአችሁ ደንቁሮ ጆሮአችሁ ስለማይሰማ ቪዲዮን ብቻ ምስሉን አይታችሁ አብርሽ ጀግና ወይ ደግሞ ርዕሱን ልታነቡን ትችላላችሁ፣ ላታነቡን ትችላላችሁ። አታነቡም መሀይብ ስለሆናችሁ ማለት ነው። ልንገራችሁ አስረግጬ እና ልክ ርዕሱን ልታዩ ትችላላችሁ። ከዛ በኋላስ አብርሽ ጀግና እያላችሁ እየጻፋችሁ ስለሆነ ሩታ በምን ምክንያት ከቤት እንደወጣች፣ አብርሽ ለሩታ ምን እንዳደረገ፣ ሩታ ላይ ምን እንደደረሰባት፣ ምን እንዳደረጉ ሳታውቁ ዝም ብላችሁ እናንተ ለሁለቱም ሩታ ስታጠፋም ጀግና፣ አብርሽ ሲያጠፋም ጀግና፣ አብርሽ ሳያጠፋም ጀግና፣ ሩታ ሳታጠፋም ጀግና ለምትሉ ሰዎች ትዝታ ቦታ የላትም። እኔን ምንም ብታረጉኝ ማለት ነው ልንገራችሁ። ሲጀመር የእናንተን የሌለ comment ወይም ደግሞ እኔን ፎቶ ለጥፋችሁ ምንም ስላደረጋችሁኝ የእናንተን አስተያየት አምጥቼ እኔ ዩቱቤ ላይ ማወራበት ጊዜም የለኝም ሰዓትም የለኝም። የእነሱን ቪዲዮ አይቼ የነ ሃይሚን የነ ብሩኬን እነ ሩታን አብርሽን ቪዲዮ አይቼ በቃ አስተያየት እሰጣለሁ። አለቀ። እናንተ ወደ ምንም ሆናችሁ ምንም ሆናችሁ ሲጀመር ማለት ነው አብርሽንም ጠይቁት፣ ማንንም ጠይቁት፣ በደንብ ያቆኛል የኔን ማንነት ማለት ነው። ልንገራችሁ በደንብ እንደመሰድባቸውም ያውቃሉ። እነሱ በፊትም ጀምሮ ትዝታን ያውቋታል። ገባችኋ? ስለዚህ አዲስ አይደለም ለእነሱም ለእኔም ደግሞ አዲስ አይደለም። ምንም ብታረጉኝ ማለት ነው። አንድ ሰው ሚዲያ ላይ ሲወጣ ነግራችኋለሁ። ሩታ እንኳን ስንት ነገር ብትሞት ማለት ነው ልንገራችሁ፣ በስድብ ራስን ዝቅ አድርጋ እንድታይ እንደተደረገች ብትሆን ኖሮ ሩታ ትሞት ነበረ። እስካሁን ሩታ ራሷን እንትን ትል ነበረ ማለት ነው፣ ልክ እንደ ስድብ ቢሆን ኖሮ። ስለዚህ እኔ ምን ተሰደብኩ ብዬ ነው? እኔ ምን ሊጎልብኝ? እኔ ምን ሊጎልብኝ? ስለዚህ እኔማ ደስ ይለኛል እንጂ ቪዲዮን ውሰዱት እንጂ በጣም ነው ደስ የሚለኝ፣ የምሬን ነው። ግን በቻላችሁት አቅም tag ኡን ቀንሱት። እኔን tag ማድረጋችሁ ቀንሱት። ብዙዎቹ የአብርሽ ደጋፊዎች ይሄ አብርሽ ጀግና የምትሉትን ቲክቶክ ለራሱ በጣም ብዙዎቹ ነው block ማድረጋችሁ በጣም tag ስለምታረጉ ማለት ነው። ግን አሁን ደግሞ የሃይሚና የአብርሽን ፎቶ የምታረጉ ደግሞ በጣም tag እያረጋችሁ ነው። እናንተንም ያው አጠፋለሁ እንግዲህ block አረጋለሁ። ምን ማድረግ ይቻላል? ምንም ማድረግ አይቻልም። የኔ ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።